سناء تروي حديثا مريقا وضياء.
الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله تعالى فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. طيب، ዛሬም إن شاء الله الأربعين النووية 15ኛውን ሐዲስ ላይ ደርሰናል። ማሻአላህ የ15ኛውን ሐዲስ ያው መትኑን እቀራና ከዛ ወደ ሸርሑና ወደ ትንታኔው እንገባለን ማለት ነው። ይሄን ሐዲስ ያወራው አባ ሁረይራ ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. رواه البخاري ومسلم. ይህ ሐዲስ من آداب الإسلامية ሰዎችን ስርዓት ከሚያስተምሩት በአርበዒን ነዋዊያ ከተቀመጡት من سنن الآداب ተብለው ከሚታወቁት አንዱ ሐዲስ ነው። እንደምታዩት እዚህ ሐዲስ ላይ የተቀመጠው ሶስት ነገር ነው። እንዳልነው ሐዲሱን ያወራው አባ ሁሬራ ሲሆን ስለ አባ ሁሬራ ደግመን ደጋግመን ብዙ ነገር ብለናል። መድገሙ አስፈላጊ አይደለምና ቀጥታ ወደ ሐዲሱ እንገባለን ማለት ነው። ሐዲሱ አንድ ሰው ማለት ነው ሙእሚን ለመባል ተሰወሩ፣ አንድ ሰው ሙእሚን ለመባል እነኚህን ነገሮችን ማሟላት አለበት ማለት ነው። ወይ ደግሞ አሚኛለው በአላህና በአኺራ አመንኩ ካለ እነኚህ ሁለት ነገሮችን ማሟላት ማነው ሶስት ነገሮችን ማሟላት ግድ ይላል ማለት ነው። አንድ ሰው ሙእሚን የሚባለው በአላህና በመጨረሻው ሲያምን ነው። ለምንድን ነው አላህና የመጨረሻው ቀን እዚህ ቦታ የመጡት ከተባለ ከሌሎች ነገሮች ማለት ነው። እነኚህ ሁለቱም ነገሮች ገይብያት ናቸው። አንድ ሰው አላህ አሚኛለው ካለ አላህን አላየውም በአይኑ ማለት ነው፣ ገይብያት ነው። አኺራ ወደፊት የሚመጣ ነገር ነው። ሳህ ወለላ ወደፊት የሚመጣ ነገር ነው፣ ገይብያት ነው። ማንም ያየ የለም። እነኚህ ሁለቱን ነገሮችን ማመን ማለት ነው ከኢማን ትላልቆቹ ወይ ደግሞ ከአርካን الإسلام ዋናው ላይ የሚቀመጠው ይሄ ነው ማለት ነው። الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون ካለ በኋላ والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون አለና أولئك على هدى من ربهم وأولئك هم المفلحون። እነኚህን ሙፍሊሖች ፈላህ ነጃ የወጡ የሚፈልጉትንና የሚመኙትን ነገር ለማግኘት من كان يؤمن بالله በአላህ ያመነ እንዲሁም واليوم الآخر በአኺራም ያመነ ምን ያድርግ? فليقل خيرا ኸይርን ይበል ወይ ደግሞ ኸይርን ይናገር። ስለዚህ ኸይር መናገር አስፈላጊ ነው።
ምክንያቱም በሉ ኸይርን ተብለዋል። ጠይብ፣ ኸይርን ካልተናገሩ ወይ ደግሞ ኸይር ነገርን ካላወሩ ሸር ነገርን መናገር ስለማይፈቀድ ወይ ደግሞ ሸርን መናገር ጥሩ ስላልሆነ የሚፈለገው ምንድን ነው? ፈልየስሙት፣ ምላሱን ይቆጣጠር፣ አፉን ይዝጋ ማለት ነው። ፈልየስሙት፣ ጸጥ ዝም ይበል። እነኚህ ስለ መናገር፣ ስለ ምላስ ወለምታ፣ በምላስ የምንናገራቸው መጥፎ ደረጃ ላይ የሚያደርሱን ካለፉት ደርሶቻችን ብዙ ነገሮችን ወስደናል። ላኪን እዚህ ቦታ ላይ ሳልጠቅስ ማለፍ የምፈልገው ነገር አንድ ነገር ነው። እሱም እኛ ኸይርን እንድናገር ታዘናል። كيف نعرف أن هذا الأمر خير أو شر؟ ወይ ደግሞ ኸይር ማለት ምን ማለት ነው? ይሄንን የሚያስበው ማለት ነው ወይ ደግሞ የሚያውቀው የሚናገረው ምላሱን የሚቆጣጠር ሰው ብቻ ነው። እንደመጣለት የሚናገር ማለት ነው። አንዳንዴ መናገርና ያለመናገር የማያውቁ፣ መናገር ያለባቸውና የሌለባቸውን የማያውቁ ሰዎች አሉ። ዝም ብሎ የሚለቀው ማለት ነው። ስለዚህ መጀመሪያ ቆም ብሎ ማሰብ አለበት። ምክንያቱም አንድ ሰው አሉ يندم على شيء قاله أو شيء تكلم به ولا يندم على شيء لم يتكلم به። ይሄንን እርግጠኛ ሁኑ። አንድ ሰው ባልተናገረው ነገር አይቆጭም። አንተ እችን ነገር ለምን አልተናገርኳትም ብለህ ብታስብ እንኳን ለተወሰነ ጊዜ ነው የሚከነክንህ እንጂ አይቆጭህም። የተናገርካት ነገር ግን እስከ ዘላለም ትቆጭበታለህ። ምክንያቱም አንደኛ ሰውን ልታስከፋ ትችላለህ። ሁለተኛ መላኢኮች አንተ ላይ ጽፎብሃል፣ ወንጀል ነው። ሶስተኛ የተናገርካትን ነገር መልሰህ መዋጥ አትችልም። ለዚህ ነው ዝምታ የሚመረጠው። ሉቅማን አልሐኪም ልጁን ሲመክረው ከመከራቸው ነገሮች ውስጥ አንዱ ምንድን ነው አሉ? አንዱ ዋናው ከነገራቸው ነገሮች ሁሉ አሰምቱ አለው። ዝምተኝነት ወይ ደግሞ ዝም ማለት ትልቅ ሕክማን ወይ ደግሞ ትልቅ ስጦታ ነው አሉና ወቀሊሉን ፋዒሉ፣ ይሄንን ሕክማ ወይ ደግሞ ይሄንን ነገር የሚጠቀመው በጣም ትንሽ ሰው ነው አሉ። ስለዚህ አግለቡ ናስ፣ አብዛኛው ሰው ሰርሳራ ነው፣ ወሬ ይወዳል ማለት ነው፣ ዲዲዲዲዲዲ ይላል ማለት ነው። ጠይብ፣ ኸይር ሲባል ኸይር ማለት መጀመሪያ ያ ኸይሩ ላንተ ተናግረህ አጅሩ የሚጻፍልህ ነገር ቢሆን መናገር አስፈላጊ ነው። ያንን ነገር ተናግረህ ሰውን የምታስደስት ከሆነ፣ እንደዚህ ያኒ አንድ ሰው ሑዝን ውስጥ ሆኖ ወይ ደግሞ ጭንቀት ውስጥ ሆኖ ያንን ሰው ከጭንቀት ለማላቀቅ ሲባል የምታወራቸው የምትናገራቸው ነገሮች አሉ። ያንን ንግግር ማለት ነው። ያንን ንግግር የምትናገረው ለአንተ ኸይር ባይሆንም ለተናገርከው ላሰማኸው ሰው ኸይር ስለሆነ መናገሩ ጥሩ ነገር ነው። አረቦች ወቀዲመን ቃሉ፣ ድሮ ድሮ የተባለው ነገር አለ። ወቀዲመን ቃሉ ኢዛ ካነ ልከላሙ፣ ተሰወሩ፣ ይችን ዒባራ አፈዟት። ኢዛ ካነ ልከላሙ ሚን ፊዳ ወስኩቱ ሚን ዘሀብ አሉ። ሰው የሚያስበልጠው እዚህ ዱንያ ላይ ሁለት ነገሮች ናቸው አይደለ? ወርቅና ምንድን ነው? ወርቅና ብር። ብር ስላችሁ ብር የኢትዮጵያ ብር አይደለም። ፊዳ ከዛ ዘሀብ፣ ሁለቱ ነገሮች ናቸው። ስለዚህ ከፊዳና ከዘሀብ ይበላለጣል ሁለቱ። አኪድ ያኒ ዘሀብ ነው የሚበልጠው አይደለም? ጠይብ፣ አንተ ልትናገር የፈለከው ነገር ብርን የሚያክል ነገር ከሆነና በጣም ጥሩ ነገር ከሆነ አሉ፣ ዝም ማለቱ ደግሞ ወርቅ ነው አሉ። የሀገራችን ሰው ሲተርት ምንድን ነው ያለው? ዝምታ ወርቅ ነው ይላሉ። ሌሽ ዝምታ ወርቅ ነው? አንድ ሰው ከተናገረ ወይ ደግሞ ካለ ካወጣ ሊገመት ይችላል ማለት ነው። ከዚህ በፊትም ነግሬያቸዋለሁ አይደለም? አባ ሐኒፋ አንድ ሰው ትልቅ ሰው ገብቶ ጥሩ ልብስ የለበሰ፣ የዘነጠ፣ ቆንጆ ኢማማ ምናምን የለበሰ መጣና እሳቸው በሚያስተምሩት ቁጭ ብሎ ሐልቃቸው ቁጭ ብሎ ይማራል ሁሌ ማለት ነው። እና አቡ ሐኒፋ ያፍራሉ። ይሄን ሰው ባለበት እግራቸው መዘርጋት ያፍሩ ነበር። ምክንያቱም ትልቅ ሼህ መስሏቸው ማለት ነው። ትልቅ ሼህ መስሏቸው ማለት ነው። ከዛ አንድ ቀን ይሄን ሰውዬ ነካ አድርጎ ማየት ፈለጉ ማለት ነው። ምን ይውጣ እስኪ እናየዋለን ብለው ነካ አደረጉት። ያ አመና አሉት። ያ አመና፣ ለምን አንተ ጥያቄ አትጠይቅም? የምትፈልገው የምትጠይቀው ጥያቄ አለህ ወይ ስሉት፣ አይ አዎ ጠይቃለሁ አለ። እንግዲህ ዝም ብሎ እስካሁን እየተፈራ ነው አይደለም እንዴ? እየተፈራ ነው። ከዛ ጥያቄህ ምንድን ነው ሲሉት፣ እንደው ሼሃችን አላቸው፣ ረመዳንና ሐጅ አንድ ላይ ከመጣ የትኛው ነው የሚቀድመው አላቸው። ረመዳንና ሐጅ አንድ ላይ ከመጣ የቱን ነው የምናስቀድመው ብሎ ሲጠይቁ حان لأبو حنيفة أن يمد رجليه፣ አሁን ተገላገልኩ፣ እግሬ መዘርጋት እችላለሁ። ሰውየው ባዶ ነው ማለት ነው። የማይጠየቅ ጥያቄ ስለሚጠይቅ ከተናገረ በኋላ ምንነቱ ተገመተ ማለት ነው። ስለዚህ አንድ ሰው በንግግሩ ይገመታል ማለት ነው። በተናገረው ንግግር ይገመታል። ስለዚህ ከዚህ ሁሉ ነጃ ለመውጣት፣ ከዚህ ሁሉ ችግር ለመላቀቅ የሚያስፈልገው ምንድን ነው? ኸይርን መናገር፣ ካልሆነ ግን አፍን መዝጋት ነው። እንደዛ ማለት ግን መጥፎ ነገር እያየን አይ ዝምታ ወርቅ ነው፣ ምን አናገረኝ፣ እኔ ምን አገባኝ ብለን ጥግ መያዝ የለብንም። ሐቅ ከሆነ፣ ሙንከር ካለ፣ መጥፎ ነገር ካየን መናገር ግዴታ ነው። ጠይብ፣ ይሄ አንደኛው ሲሆን የሁለተኛው ومن كان يؤمن بالله واليوم الآخر፣ ሌላው የሁለተኛው በአላህና በአኺራ የሚያምን ሰው فليكرم ያክብር አሉ። ምኑን ነው የሚያከብረው? جاره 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 ምንድን ነው? ጎረቤት። ጎረቤቱን ያክብር አሉ። ያ ስብሓንላህ፣ በዲናችን ማለት ነው ምን ያህል አላህና ረሱሉ ስለ ጎረቤት አማና አደራ ብለዋል። ሰዎች ጉርብትና እንዲጠብቁ ማለት ነው። ሰበቡ ምንድን ነው? ጉርብትና የሚጠበቅበት በሰዎች መካከል ሰላምና ፍቅር እንዲሰፍን ማለት ነው። እንደ እስልምና አይነት እንደዚህ አይነት ፍቅር የተሞላበትን ሃይማኖት አይታችሁ ታውቃላችሁ? ጎረቤት ለጎረቤት ሰላም ከሌለ ምንድን ነው የሚፈጠረው? እኔ አስታውሳለሁ እኛ ሀገር አንዳንድ አላህ ይሳሚሖም የማይፈላለጉ ጎረቤት ማለት ነው። እሷ እዛ በር ላይ ትቆምና በር በእጇ ይዟ ያችኛውን ከዛ ይሰዳደባሉ። ወይ ደግሞ እሷም ትሳደባለች፣ እችኛዋን ደግሞ ተነሳሽ፣ ደግሞ እንትን አልሽ፣ ደግሞ እንደዚህ ሆንሽ እያሉ እርስ በራሳቸው ምን ይደረጋሉ? ይንቋቆራሉ ማለት ነው። ስለዚህ አንድ ሰው ጎረቤቱን ያክብር ከተባለ እንዴት ነው ጎረቤትን የማከብረው ከተባለ ማለት ነው፣ አወለን የመጀመሪያው ከጎረቤትን የምናከብርበት ዋናው አነኩፈ አልአዛ ዐንሁ፣ እሱን የሚያስጨንቀው ነገር ያለማድረግ ነው። واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين وابن السبيل والجار ذي القربى والجار الجنب። አላህ እነኚህን አላህ ኢባዳ እንድናደርግ እንዲሁም መሳኪን፣ የታማ፣ ችግረኛ፣ መንገደኛን እንድንረዳ ወይ ደግሞ ኢሕሳን እንድናደርግ ካዘዘን በኋላ والجار ذي القربى ለእኛ የሚቀርበውን ጎረቤታችን ወይ ደግሞ የእኛን ቅርብ የሆነ ዘመዶቻችንን እንድናከብር ወይ ደግሞ ኢሕሳን እንድናደርግለት ካዘዘ በኋላ والجار ذي الجنب ከጎን ያለውን ጎረቤትህንም ኢሕሳን አድርግለት። ነቢ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን والله لا يؤمن والله لا يؤمن والله لا يؤمن አሉ። አላመነም አሉ። ሶስቴ ምለው ማለት ነው። ሰሃቦች ደነገጡ። من هو يا رسول الله፣ من هو يا رسول الله፣ እንደዚህ እርሶ በመሐላ አያምንም ብለው የተናገሩት ማን ነው ለመሆኑ ብለው ሲጠይቁ ምን አሉ? من لا يؤمن جاره بوائقه፣ ጎረቤቱ የማያምነው ሰው ማለት ነው። ጎረቤቱ ቤቱን ጥሎ ቢሄድ በቤተሰቦቹ፣ በልጆቹ፣ በሚስቱ የሚጠራጠረው ከሆነ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የበቀደሙን ኑክታ ሰምታችኋል አይደለም? አባትን የጠራ ከዛ ከጎረቤት ሰው የሞተ ማለት ነው። እና እንደዚህ አይነት ችግር የሚኖር ከሆነና እንደዚህ አይነት ፍራቻ ጎረቤቱ ካለበት ይሄ ሰው አላምንም ማለት። ስለዚህ ጎረቤት ከአንተ አጠገብ ሲወጣ ወይ ደግሞ አንተን ሲለይህ አማን ሊኖረው ይገባል ማለት ነው። እንደዛ ካልሆነ እምነት የለህም። ነቢ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ጅብሪል መጣና አናገራቸው። በጣም ረጅም ሰዓት አወራቸው። ቆሞ ለረጅም ሰዓት አወሩ እና ሰሃቦች በጣም ተገረሙ። ይሄ ሰው ምን ቢላቸው ነው ወይ ደግሞ ምን አዲስ አሕካም ቢያመጣ ነው እንደዚህ የቆየው ብለው ሰሃቦች ሲገረሙ ነቢ ዓለይሂ ሰላቱ ወሰላም መጡና ለሰሃቦች ምን አሉ? ማዛለ ጅብሪሉ يوصيني بالجار حتى ظننت أنه سيورثه። ጅብሪል እኮ ስለ ጎረቤት አማና አደራ፣ የጎረቤት ጉዳይ እንዳትረሳ፣ እንዲሁም እርስ በራሳቸው ጉርብትናቸውን እንዲጠብቁ ይሄንን ወስያ ይሰጠኛል ደግሞ ደጋግሞ አሉ። እንዲሁም አሉ ጭራሽ ፈራው አሉ። ምን እንዳይሆን ምናልባት ይሄ ጎረቤቱ ከሞተ በኋላ የሚወርሱ ሰዎች አሉ። ጎረቤት ይሄ አንድ ሰው ከሞተ የሞተውን ሰው የሚወርሱ አለ። ሚስቱ፣ ልጆቹ፣ ወንድሙ፣ አባቱ፣ እናቱ እነኚህ ይወርሳሉ አይደለም? ሌሎች ሌሎች የሚወርሱትም አሉ። ቅርብ የሆኑ ዘመዶችና ሩቅ የሆኑ ዘመዶች ማለት ነው። ስለዚህ እዚህ ውስጥ ገብቶ እንኳን ውርስን ይወስዳል ብዬ እስከፈራው ድረስ እሱም ይውረስ እንደ ዘመድ ብዬ እስከፈራው ድረስ ጅብሪል አደራ አለኝ አሉ። ጠይብ፣ ጅብሪል ይሄንን አደራ እስካለ ድረስ ይሄንን ጎረቤት ሐቅ ለመጠበቅ ምን ማድረግ አለብን ያ ረቢ የሚለውን ለማወቅ ከፈለጋችሁ ነቢ ዓለይሂ ሰላቱ ወሰላም ያ አባ ዘር አሉ። ያኒ ዱረር ወላሂ ያኒ እኛ ማለት ነው ሱብሓነላህ የነቢያችንን ሰለላሁ ዐለይሂ ወሰለም ሐያት ወይ ደግሞ እሳቸውን ንግግራቸውን ብንሰማና ብንሰራበት ማውራቱ ይቀላል ከኔ ጀምሮ ማለት ሱብሓነላህ። ግን ብናደርገው ብንተገበረው እንዴት ያማረ ነው። ያ አባዘር አሉት አንድ ቀን ያ አባዘር አባዘር ያሉት ኢዛ ጠበኽተ መረቀ ፈአክሲር ማአሃ ወተዓሀድ ጂራነክ አሉት። ያ አባዘር አሉ እንደው አንድ ቀን ነሸጥ ብሎ ወይ ደግሞ አላህ አግርቶ መረቅ ያለው ሽታ ያለው መረቅ ከሰራህ አሉት። መረቅ ማለት ስጋ ነክ ነገር አይደለ? ደረቅ ሽሮ አይደለም፣ ክክ ምናምን አይደለም። እሱም ካለ የሚወድ ከሆነ መስጠት አስፈላጊ ነው። ግን የሚሸት ጥሩ ሽታ የሚሸት በተለይ ደግሞ ሱብሓነላህ የሀበሻ ምግብ ይሄ ወጣ ወጡ በጣም ነው የሚሸተው። አዛ ነው የሚያደርገው። እዛ እኔ አስታውሳለሁ አንድ ጓደኛዬ የኔ ጓደኛ የሆነ ቢናያ ላይ ሲኖር ወጥ ሸተተው በጣም በኃይለኛው ማለት ነው። እና ልጁ አዲስ ነው ከኢትዮጵያ ያመጣው ማለት ነው። ወጡን የሚሰሩት እዛ ላይ ሀበሾች ናቸው። ወላሂ ሳላቀው ገባ አለ። በሩን ከፍቼ ማላቃቸው ሰዎች ገብቼ ስጡኝ ወጡን ልብላ አልኳቸዋል። እንደዚህ አይነት ነገር የሚፈጠር ከሆነ መጀመሪያ የምታደርገው ምንድነው? መረቅ ያለ ነገር የምትጠብቅ ከሆነና የምታበስል ከሆነ ምን አድርጋሉት? ምን አድርጋሉት? ፈአክሲር ማአሃ ውሃ አብዛበት አሉ። ያኔ ያለ ጨው ብለው አይደለም። ውሃ አብዛ ማለት አንድ ሰው ቤት ውስጥ ባልና ሚስት አብሮ ሲበሉ የራሳቸውን የሚመጥናቸውን ልካቸውን ያውቃሉ አይደለም? እኔና ባሌ ብላ ታዘጋጃለች። ልጆች ካሏት ግን እኔና ልጆቼ፣ ከልጆች ካለፈ ደግሞ እኔና እንግዳ ወይ ደግሞ እኔና ወንድሜ አለ መጠን አለው አይደለም? ይሄንን መጠን በምታስገባበት ሰዓት ጎረቤትህንም አስገባው በውስጡ አሉት። በእንትኑ ውስጥ በቁጥር ውስጥ አስገባውና ያንን መረቁን ሲበስል ወስደህ ለማስጣሉት ለጎረቤት ስጥ። ይህን ሁሉ ካልተቻለ ማለት ነው፣ ያንን መስጠት ወይ ደግሞ እንደው እጅ መዘርጋት የሚከብድ ከሆነ ማለት ነው። ያኒ አንዳንድ ሰው አለ በተፈጥሮ መስጠት የማይወድ ማለት ነው፣ መቀበል ብቻ የሚወስድ። እንደዛ አይነት ነገር ባህሪ ካለህ ግን ያንን ጎረቤት አዛ የሚያደርግ ነገር እንዳታደርግ። በቃ አንዳንዴ በኃይለኛው ሬዲዮ መክፈት ወይ ደግሞ ቴሌቪዥን ከፍቶ ወይ ደግሞ ቤት ውስጥ ሙዚቃ ከፍቶ ወይ ደግሞ እሱን ያኒ እሱ በሩን በሚከፍትበት ሰዓት እንደዚህ ብሎ እያየ ወይ ደግሞ በመስኮት ተጀሱስ እያደረገ እሱ የማይወደውን ነገር ያኒ እንደዚህ እንደዚህ አይነት ነገሮችን ተቆጠብ፣ ተጠንቀቃሉ። ሐቅ ነውና። አንድ ሰው ዚናን መስራት ከባድ ነው አይደለም? በጎረቤት የሚሰራው፣ በጎረቤት ሴት የሚሰራው ዚና ደግሞ እጥፍ ድርብ ነው። ምክንያቱ ሐቅ ስለሆነ ማለት ነው። ስለዚህ የጎረቤት ሐቅ በሶስት ነው የሚካፈለው፣ በሶስት ይካፈላል። ይሄንን በደንብ አድርጋችሁ ያዙልኝ። አንደኛ ሶስት ሐቅ ያለ ጎረቤት አለ። ሶስት ሐቅ ያለው ጎረቤት አለ። ሶስት ሐቅ፣ አንደኛ ሙስሊም ነው። ሁለተኛ ዘመድ ነው። ሶስተኛ ምንድን ነው? ምንድን ነው ሶስተኛ? ተኝታችኋል ማለት ነው። ጎረቤት ነው። ሶስት ሐቅ። ሌላው ሁለት ሐቅ ያለ አለ። አንዱ የእስልምና ሐቅ፣ ሌላው ደግሞ ምንድን ነው? የጉርብትና ሐቅ። ስንት ሆኑ? ሁለት። አንድ ሐቅ ብቻ ያለዋል። አንድ ሐቅ ብቻ ያለዋል። ያ ጎረቤት ሙስሊም ያልሆነ ማለት ነው። ያኒ ሁሌ ሙስሊም ላይሆን ይችላል። ክርስቲያን ወይ ደግሞ የሁዳ ወይ ነሳራ ሊሆን ይችላል። ይህ ሰው ጉርብትና ሐቅ አለው። ደግሞ ለዚህ ለካፊር ብለህ የማይሆን ነገር መናገር፣ የማይሆን ነገር ማድረግ የለብህም። አልኢማሙ አቡ ሐኒፋ ናቸው መሰለኝ፣ ምናልባት ዛኪራዬ ካልረሳው ማለት ነው። አንድ ጎረቤት አላቸው። ይህ ጎረቤት ሁሌ ሰክሮ እየመጣ ሌሊት ግጥም ይላል። ያኒ እንደ ማቀንቀን ነገር ማለት ነው። ضيعوني أي فتى ضيعوا እያለ ያኒ አቡ ሐኒፋን የሚነካ ንግግር እየተናገረ ግጥም ያደርጋል ማለት ነው። እና አቡ ሐኒፋ ሁሌም እየሰሙ፣ ንግግሩን እየሰሙ ይሽሩታል፣ ያሳልፉታል ማለት ነው። በጣም ነው አዛ የሚያደርጋቸው። ከዕለታት አንድ ቀን ድምፁ ጠፋ። ከዕለታት አንድ ቀን ድምፁ ጠፋ። ይሄ ልጅ ምን ሆኖ ነው ዛሬ ድሮ የሚያሰማንን እንትን ያላሰማን ብለው ጠየቁ። ጠዋት ተነስተው ሲጠይቁ ልጁ እኮ ቤቱ አልገባም ተባለ። ከዛ የት ሄደ ብለው ሲጠይቁ አይ እንደ አጋጣሚ እኮ ሰርቆ ተይዞ ታሰረ አሉት። አልሙሂም ያኔ ጥፋት አጥፍቶ ታሰረ። ከዛ አቡ ሐኒፋ ምን እንዳደረጉ ታውቃላችሁ? ሄደው ለዚህ ልጅ ዋስ ሆነው ምን አደረጉ? ከእስር ቤት አወጡት። ከዛ ከእስር ቤት ሲወጡ ምን አሉት? ሀል ضيعناك يا فتى አሉት። አንተ እንዳልከው ጎዳንህ ወይ? አንተ የሚፈልገውን ሐቅን አበላሽተናል ወይ ብሎ ሲሉት፣ ከዛ ቀን ጀምሮ ይሄ ልጅ በዚህ አሕዋል ወይ ደግሞ በዚህ አድራጎት አፍሮ ወደ ትክክለኛው መንገድ መጣ ማለት ነው። ስለዚህ ዑለማዎች የጉርብትናን ሐቅ ነቢያችን ዓለይሂ ሰላቱ ወሰላም ሁሌ አዛ የሚያደርጋቸው ጎረቤት አለ። ሰብር አድርገው ሰብር አድርገው መጨረሻ ላይ እስልምና ገቡ። ስለዚህ ጎረቤት ስንት ምን ያህል ነው የጉርብትና ሐቅ የሚጠበቀው ሲባል ቀዲመን በድሮ ዘመን ማለት ነው። በድሮ ዘመን የጎረቤት ቁጥር የሚቆጠረው 40 ቤት ነው አሉ። ያው ድሮ እንደምታውቁት ቤት በተለያየ ተራራቀ ቦታ ስለሚቀመጥ እስከ 40 ቤት ተቆጥሮ እንትን ይባላል፣ ጎረቤት ይባላል ማለት ነው። በአሁኑ ጊዜ ግን ያንን ለመቁጠር ትንሽ ይከብዳል። ምክንያቱም ሰዎች አንዳንድ ጊዜ building ላይ ይኖራሉ ወይ ደግሞ ቪላ ውስጥ ይኖራሉ። ከ40 በላይም ሊቆጠር ስለሚችል የሚታየው ዑርፍ ነው አሉ።
በአገሩ ወይ ደግሞ በአካባቢው አመለካከት ይሄ ሰው ጎረቤት ነው አይደለም የሚታየው ታይቶ እሱን ሐቁ የሚጠበቀው አሉ። ስለዚህ የጉርብትና ሐቅ ይህን ይመስላል በዚህ ሐዲስ የመጣው ማለት ነው። ሌላው ሶስተኛው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በአኺራ ያመነ ምን ያደርጋሉ? ፈልዩክሪም ያክብራሉ። ምኑን? ضይፈሁ እንግዳውን ያክብራሉ። እንግዳን ያክብር ማለት ነው ያለውን ሐቁን ለሱ የሚገባው ይደረግለት ማለት ነው። ምን ይደረጋል እንደው ከበላም በኋላ መጣችሁ አይባልም። ውይ በልተን እኮ ጨረስንባችሁ አይባልም። ወይ ደግሞ አፈር ልብላልህ ምን ላርግልህ አይባልም። ወይ ደግሞ የሆነ ነገር አምጥተህ ቤት ያፈራው ነው አይባልም። የጉርብትናው የእንግዳ ሐቁ መጠበቅ አለበት። አንዳንድ ዑለማዎች የውም ወሌይላ ወይ ደግሞ 24 ሰዓት ነው የሚሉ አሉ። ሐቅ ነው ከመጣ ማለት ነው። ያ እንግዳ ተቀብለህ ለሱ የሚፈለገውን ነገር ማድረግ ግድ ነው አሉ። አንዳንድ ዑለማዎች እንዲሁም ይላሉ። አንዳንድ ዑለማዎች እንዲሁም አይ ቤት ጠባብ ነው፣ አንድ ክፍል ናት፣ የቱ ጋር አስቀምጠዋለሁ፣ አይ መጣም ልውሰደው ምናምን የሚባለው ነገር ራሱ ዛሬ እንግሊዝኛ ልጠቀምና shame ነው ይላሉ። እነሱ shame ነው አላሉ። እነሱ ያሳፍራል ነው ያሉት። እኔ ደግሞ shame ነው ብያለሁ። ለምን ከተባለ አሉ አንድ እንግዳ መከበር ያለበት ቦታ ሊሰጠ የሚገባው ልታከብረው የሚገባው ቤት ውስጥ ነው። በአንተ በምትኖርበት ቤት ውስጥ ማለት ነው። አይ ቤት የለኝም ኡስታዝ ዝም ብላ አትጨቃጨቅ የምትለኝ ከሆነ አላህ ይርሐሙከ ነው የምለው። ቤት ከሌለው ምን ይደረጋል? ሐታ ቤት የማይኖረው ከሆነ መጥዓም ከሚወስደው አሉ ገንዘብ ይስጠውና ራሱ የሚፈልገውን ነገር እንዲያደርግ እድል መስጠት ነው አሉ። ያው እንደምታውቁት እንግዳ ማክበር በተለይ አረቦች ጋር በጣም ቦታ አለው። እንግዳን ለመቀበል ከጃሂልያ ጀምሮ እስከ እስልምና ድረስ ማለት ነው። እስልምና ላይ ጠነከረ፣ በጃሂልያም እንደዛው ነው። የሚገርማችሁ ነገር አረቦች ማለት ነው በአረብ ባህል እንግዳ ቤታቸው ሲመጣ ሰሙኝ ይሄን ነገር፣ አና አተከለም አን الዓዳት ወዲን ወሸሪዓ አንድ ላይ ተያይዞ ስለሚመጣ ማለት ነው። በአረብ ባህል አረቦች በተለይ ድሮ እንግዳ ሲመጣ ለ3 ቀን አይጠይቁትም። ከየት መጣ? ለምን መጣ? ወዴት ነው የምትሄደው? መች ነው የምንገላገልህ? ምናምን የሚባል ነገር የለም። ለ3 ቀን እንግድነቱ አይጠየቅም፣ አይጠይቅም እንግዳ ለ3 ቀን። እንግዲህ በዘመናችን እንዴት መጡ? በአይሮፕላን ነው የመጡት? በእግሮት ነው የመጡት? በባቡር ነው ወይስ በፍላይ ዱባይ ነው ወይስ በኢትዮጵያ አየር መንገድ ነው ምናምን አለ አይደለም አይባልም። ለ3 ቀን እንግድነቱን ትጨርስና ከዛ ያንን እሱ የሚፈልገውን ሓጃውን ከተናገረ አህለን ወሰህላ፣ ካልተናገረ ምን እንታዘዝ ይባላል። የዓረብ ባህል ከድሮም ጀምሮ ከሸሪዓ ጋር የሚያያዝ ነገር ስለሆነ አንድ ጊዜ አልኸሊፈት አልዓባሲ የሚባል አልመህዲ የሚባሉ የድሮ ዘመን ንጉስ ናቸው። እንደ አጋጣሚ መንገድ ሲሄዱ ከወታደሮቻቸው ማለት ከአጃቢዎቻቸው ተለዩዋል። ይህ ኸሊፋ ይህ መንግስት ማለት ነው። ሲለያዩ እንደ አጋጣሚ ደክሟቸው ወደ አንድ ጎጆ ጎራ አሉ። ወደ ጎጆ ጎራ ሲሉ አንድ እዚህ ጎጆ ውስጥ ያለው አዕራቢ ነው፣ ዘላን የግመል ጠባቂ እዛ ውስጥ የሚኖር ማለት ነው። ከዛ እንግዳ ነው ብለው አስገብተው ይሄ አዕራቢው አያውቃቸውም። መንግስት ይሁን ወዚር ይሁን ምን አያውቅም። ብቻ እንግዳ ነው ብሎ አስቀምጠውና እንግድነት ሐቅ አለህ ብሎ አስቀምጦ 3 ቴምር ከወተት ጋር አድርጎ አመጣላቸው። ለማ ለመንግስት ለኸሊፋ አልአባሲ ማህዲ የሚባል ማለት ነው። ሲያመጣለት ኸሊፋው አንስቶ እየበላ እኔ ማን እንደሆነ እንዴ ማን እንደሆንኩ ታውቀኛለህ አለው። አላቅም አላቸው። አነ ሚን ጅኑድ አሚር አልሙእሚኒን አላቸው። እኔ የመንግስቱ ወታደር ነኝ። أهلا أهلا وسهلا አለ። ቆይ ጠብቃሉና አሁንም ወደ ቤት ገብቶ የበለጠ ሌላ ቴምር ጨምሮ ብዙ አድርጎ አመጣ። ከዛ አሁን ፊት ለፊቱ ሲያስቀምጠው هل تعرفني أنا من أنا አለው። እኔ ማን እንደሆንክ ታውቀኛለህ አለው። እንዴ ألم تقل أنك من جنود أمير المؤمنين፣ አንተ የአሚር አልሙእሚኒን ወታደር ነኝ አላልክህም አለው። አይ أنا من قواد أمير المؤمنين፣ እኔ ተራ ወታደር አይደለሁም፣ አዛዥ ብርጌድ ትልቅ ደረጃ ያለኝ አለቃ ምናምን የሚባል ሺህ አለቃ መቶ ምናምን የሚባል ነገር አለ አይደለም። እኔ ትልቅ ወታደሮቹን አዛዥ እኔ ነኝ አላቸው። ቆይ ጠብቅ ጠብቅ አለና የበለጠ ነው የሚከበረው አይደለም። ሄዶ አሁንም ጨምሮ ወተትና የሚበላ ቴምር አመጣ። ከዛ አሁንም ይዞ ሲመጣ እኔ ማን እንደሆንክ ታውቃለህ አለ። እንዴ ألم تقل أنك من قواد أمير المؤمنين፣ የመንግስቱ ዋናው መሪ ነኝ አላልክህምን አለው። አይ أنا أمير المؤمنين አለው። ከዛ አዕራቢው ቤት ውስጥ ያለውን ነገር እንዳለ አንስቶ አመጣና ፊት ለፊቱ አስቀመጠ። እንዴ ለምን ይለዋል? كي لا تقول لي أنك رسول الله صلى الله عليه وسلم። ከአሁን በኋላ የቀረው ምን ማለቱ ነው? የአላህ መልእክተኛ ነኝ ረሱል ነኝ እንዳትለው ውሰደው ሁሉንም አለው አሉ። እና ይሄን ያህል ቦታ ይሰጣሉ ለእንግዳ ማለት ነው። ያው በእኛም በሀበሻም ደረጃ ያው ሀበሻ እንግዳ አክባሪ ነው የሚባለው። ይሄ ደግሞ በጣም የምንኮራበትና የምንደሰትበት ባህሪ ስለሆነ በዛው ይቀጥል ባይ ነኝ። ሁላችንም በሰማነው የምንጠቀመው አላህ አድርገን። هذا والله أعلم وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين.